السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች እንደምናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። ከእናንተስ ጋር እንዴት ነው? እንዴት ይዟችኋል? ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። Like፣ sub፣ share ማድረጋችሁን አትርሱ። አይከፈልበትም። መልካምነት ለራስ ነው። የምሬን ነው የምላችሁ። ምክንያቱም እርስ በራሳችን ብንተደጋገፍ ችግር የለውም። Like እና subscribe ማድረግ እኮ ምንም አያስከፍለውም። እኔ አሁን ሀቂቀተን ይሄን ቻናል ከመክፈቴ በፊት፣ YouTube ምናምን ሳልሰራ በፊት ማለት ነው፣ እንደዚህ YouTube ላይ ገብቼ ማንኛውም ሰውን like እና subscribe አድርጌያቸው ነው የምወጣው ሀቂቃ። ምክንያቱም እንደዚህ ጥቅም መኖር ራሱ አላውቅም ነበር፣ ግን እንደዚሁ ማለት ነው በቃ like እና subscribe አድርጉ ምናምን ሲሉ አደርጋለሁ። ጥቅሙን ምን እንደው ባላውቀውም ማለት ነው። እና ምንም አይከፈልበትም ማለት ነው። እና ዛሬ ደግሞ ያው ይዤላችሁ ብቅ ብያለሁ። የምትፈልገውን የምታገኘው ስለቀደምክ ሳይሆን ስለተፈቀደልህ ነው። ኩን ፊየኩን፣ አላህ ሁን ያለው ይሆናል። አንድ ነገር እኔ አሁን ነገ ይሄን አደርገዋለሁ ብል አላህ ሱብሃነሁ ወተዓላ ከፈቀደው ይሆናል። እኔ ስላሰብኩትና ስለተመኘሁት ሳይሆን አላህ ሁን ካለው ይሆናል ያን ነገር ማለት ነው። ሁን ካላለው ደግሞ እኔ ስላሰብኩት በጭራሽ ሊሆን አይችልም ያ ነገር ማለት ነው። አሁን ከትንሽ ደቂቃ በኋላ ቆይ ይሄንን በኋላ አድርገዋለሁ እላለሁ አይደል? አላህ ከወሰነው ይሆናል ያ ነገር። ካልሆነውም በዛውም አስረስቶኝ ይቀራል። በቃ ሳላደርገው ማለት ነው። አስባችሁታል? አላለምሃ አላህ ያለው እንደሚሆን ውስጣችን ማወቅ አለብን። እሱ ካሰበው ካቀደረው ውጭ ምንም ነገር ሊሆን አይችልም። በቃ አንድም የዛፍ ቅጠል አትወርቅም እሱ የሚያውቃት ቢሆን እንጂ። በቃ ያለሱ ፍቃድ ምንም ነገር፣ አያችሁ፣ የዛፍ ቅጠል እንኳን አትወርቅም ማለት ነው፣ ያለ አላህ ሱብሃነሁ ወተዓላ ፍቃድ ማለት ነው። ስለዚህ አልሐምዱሊላህ እሱ ከፈቀደው ውጭ የሚሆን ነገር የለም። እሱ የፈቀደው ነገር እንደሚሆን ውስጣችን ካመነ በቃ ስደት ላይ አሁን መጥቼ እዚህ የደረስኩት አላህ ስላዘዘው ነው። በቃ ምክንያቱም ይኸው በባህር ባህር ስንት እህትና ወንድሞቻችን እየቀለጡ አሉ። የመን ላይ ስንት እህትና ወንድሞቻችን አልፈዋል። ሀቂቀተን ማለት ነው። ስለ እነሱ እንኳን ሳወራ የምሬ ነው፣ ልቤን ነው የሚነካኝ። ሀቂቃ ማውራት ሁሉ ነው የሚያቅተው። በጣም ነው የሚከብደው። ምክንያቱም ስላየሁት ማለት ነው መንገዱን ብቻ እንጃ። ከኢትዮጵያ እስከ ሳውዲ ድረስ የኢትዮጵያ አጥንት ነው፣ የሞት ሬሳ ነው ጠቅላላ መንገዱ ስመጣ አይቼዋለሁ። ይኸው እዚህም ሀገር ሳውዲ ይኸው ህዝቡ በእስር ቤት እያለቀ ነው። በጣም ነው የሚከብደው ወላሂ። እኔ እንጃ ኢትዮጵያ ስንት ወንድሞቻችን ስንት እናቶቻችን አለቁ በዘንድሮ ጦርነት። ኧረ የኛ አበሾች ደም እኔ እንጃ። ኢትዮጵያ ዘንድሮ ከኢትዮጵያ እስከ ሳውዲ የእነሱ ሬሳ ጠቅላላ፣ ሳውዲ አረቢያ ስንት እህትና ወንድሞቻችን በእስር ቤት አለቁ። ስንት ጠፍተው በየጀበሉ የቀለጡ ወንድሞቻችን አሉ። ስንት በአረብ ቤት ጭንቅላታቸው ተፈትፍጦ ከፎቅ ላይ የወደቁ አሉ። ኢትዮጵያ ምድር ስንት ወጣት አለቀ፣ ስንት እናት አለቀ፣ ስንት እህቶቻችን እየተደፈሩ አለቀ። እንደ ዘንድሮ እኔ እንጃ የምር የዘንድሮ ቃላት ነው የሚያጥረው ሀቂቃ ማለት ነው። በጣም ያማል። በስ አልሐምዱሊላህ ያኔ ምንም ማድረግ ስለማይቻል አልሐምዱሊላህ አላህ ቀድሮታል። ምክንያቱም በዚህ በጦርነት አሁን እኔን ትሞቻለሽ ብሎ በሆነ እዚያ ጦርነት ሄጄ እሞታለሁ ኢትዮጵያ። ምክንያቱም እሱ የቀደረው ነው። እኛ አሁን የት እንደምንሞት አናውቅና በሳውዲ አረቢያ ያለን፣ በዱባይ ያለ ነው፣ በኳታር ያለ ነው፣ በቤሩት ፔሩት ነው ባለም ቤሩት ያለ ነው፣ በአሜሪካ ብቻ የተሳደደ ሁላ የት እንደሚሞት አያውቅም። ምክንያቱም አላህ ሱብሃነሁ ወተዓላ ያለበት ቦታ ላይ ነው የምንሞተው በቃ። ስለዚህ ያን ጊዜ ግን ምንድነው የኛ ማድረግ ያለብን? በአላህ ብቻ ተወክለን ህይወታችንን መመስረት። በቃ ነገ ሞት እንዳለብን በስተሰከንድ ከ5 ደቂቃ በኋላ ሞት እንደሚመጣ ውስጣችን ካመነ ለእኛ በቂ ነው። የእኛ ስደት መሄድ ምናምን እኮ ምንም ማለት አይደለም። ዋናው መሰረት ምንድነው? ስንሞት የት ነው የምንገባው? ጀነት ውስጥ ነው። አላህ ከጀነት ፍርዶስ አላህ ይወፍቀን። ሀቂቀት ማለት ከረሱላችን ሰለላሁ ዐለይሂ ወሰለም ጋር እንድንገናኝ፣ ከአላህ ከጀሊሉ ጋር እንድንገናኝ ብቻ በዱዓ እንረሳሳ። የምሬ ነው። ሞት የትም ቦታ ሆነን እንሞታለን። ሞት አይቀርም ለሰው ልጅ። ግን ሞት እንዳለ እያወቅን፣ እንዳለብን እያወቅን አንዘጋጅም በጭራሽ፣ ከራሴ ጀምሮ ማለት ነው።
ጭራሽ አንዳንዴ ነው እንጂ አናስታውሰውም፣ እንረሳለን። አያችኋ። ስለዚህ አንድን ነገር የምንፈልገውን ነገር የምናገኘው ስለቀደም ሳይሆን አላህ ስላለ ነው። በቃ እኔ አሁን ጓደኞቼ እኮ ይሄን አድርገው ምናምን፣ ጓደኛዬ ቤት ሰርታ እኔ ሳልሰራ፣ ጓደኛዬ ወርቅ አድርጋ እኔ ሳላደርግ፣ ከፈለገ አላህ ከጓደኛዬ በላይ ያደርገኛል፣ ከፈለገ ከእሷ በታች ያደርገኛል። የእሱ ቀድር ነው። እና አላህ ሱብሓነሁ ወተዓላ ከዚህ ነገር ይጠብቀን እንላለሁ ውዶቼ። እኔ እንጃ ህይወት አንዳንድ ጊዜ ግራ ታጋባለች ወላሂ። ብቻ አልሐምዱሊላህ ረብል ዓለሚን። በዱዓ እንረሳሳ ውዶች፣ ዱዓ አድርጉ። አላሁን ያለው አይቀርም ኢንሻአላህ። ለኸይር ነው፣ ለኸይር ነው። ሁሉም ነገር የሚያመጣው ለኸይር ነው። ደስታም ሲመጣ ያው ለኸይር ነው። ደስታ ለኸይር ነው። ክፉም ነገር ሲመጣ ደግሞ ከኋላው ከበስተጀርባው ጥሩ ነገር ይዞ ነው የሚመጣው። ያ ምንድነው የሚሆነው? እኛ ከታገስንና በትዕግስት ካሳለፍነው ማለት ነው። ግን የሆነ መጥፎ ነገር ሲደርስብን እፍ አላህ ምን አድርጎልና ምናምን እያልን ከተበሳጨን የባሰው ወደዛ ወደ መጥፎ ነገር ነው የሚከተል። ግን በቃ መጥፎ ነገርን ሲያመጣብን አልሐምዱሊላህ አላህ ነው ያመጣው። ጀሊሉ ጀሊሉ እኮ የፈለገውን ሰሪ ነው። በቃ ኸይር ነገር ከመጣም አልሐምዱሊላህ ስንል የብስ ጥሩ ነገር ይረዝቀናል፣ ይጨምርልናል ማለት ነው። ከኛ የሚጠበቀው ግን አልሐምዲ ነው። መጥፎውንም ጥሩንም አልሐምዲ ነው። ግን አላህ ሱብሃነሁ ወተዓላ ሁልጊዜም ደስተኛ አላህ ያድርገን፣ ከመጥፎም ነገር አላህ ያርቀን። እኔም ብቻ አልም ሁላችሁንም ሁሉንም ደስታ ለሰው ልጅ ያው ጠቃሚ ነገር ስለሆነ ማለት ነው። እና ሰላማችሁ ብዝት ይበለልኝ። ወላሂ ሁላችሁንም ለአላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ሁሉንም ወንጀሉን ምሮ ጀነተ ፍርዶስ እንዲወፍቀን ምኞታችን ነው። ሀገራችንንም ሰላም ያደርጋት ኢትዮጵያ ምድር። ኢትዮጵያ ሰላም ካልሆነ ደግሞ እኛ ሰላም የለንም። እንደው ሀሲድ ምቀኛን አላህ ያንሳልን። ወላሂ ኢትዮጵያ ላይ ያሉትን ሀሲዶች አላህ ያንሳቸው። ሌላ ምንም አልልም። ኢትዮጵያን ለማጥፋት የቆሙትን ሁሉ አላህ ያጥፋቸው። እንደው እያንጓለለ እነሱን ለብቻ በጣም ነው የሚከብደው ወላሂ በጣም ምንም የሚባል ነገር የለም። የምር አንዳንዴ ስለ ኢትዮጵያ ሳስብ ራሱን ማወራው ሁሉ ነው የሚጠፋብኝ። ስንት ወንድሞቻችን አሉ። የወሎ እናቶች ስንት እናት አለቀ። ኧረ ደግሞ የዘንድሮ እንዳው አመት ሙሉ በእስር ቤት በቃ የስንቱን ላውራው ማለት የኢትዮጵያን ስል እስር ቤት ሰው አለቀ። ስንት ወጣት አለቁ ወላሂ ለሀገራቸው ነገ ጧት ሀገራቸውን ተረካቢ ወጣቶች እያለቁ ነው በእስር ቤት እንደ ሴት ተጨቁነው። ሴትም አትጨኮንም በአሁን ሰዓት ግን እንደ ሴት እየተደበደቡ በእስር ቤት እኔ እንጃ በጣም ነው የሚያመው። ፌስታል ለብሰው በጣም ነው የሚያመው ወላሂ። ፌስታል ለብሰው እየተኙ በብርድ በዛ ላይ ሙከየፍ እንኳን እኔ እንጃ የሚከፍፉላቸው እንኳን አይመስለኝም። ተልጭ እኔ እኮ ራሳቸው ያኔ ራሳቸው አሁን ያለ ልብስ ሲተኙ እንዴት ነው የሚበርዳቸው? ወይም እንዴት ነው የሚሞቃቸው? አይጀርቡትም መቼም። እኔ እንጃ አላህን የሚፈራ ሰው እንደዚህ ያደርጋል ብዬ አላስብም። ሀቂቃ በጣም ከባድ ነው ወላሂ። በጣም ነው የሚያመኝ ስለ እስር ቤት ሳወራ ወላሂ፣ በነገራችን ላይ ማለት ነው። እና እኔ ለሌላ ምንም አልልም። አላህ ሱብሃነሁ ወተዓላ አሁን ያለው አይቀርም። እንግዲህ እሱ አዞ ከሆነ ከሱ ፈረጃውን እንጠብቃለን። ሌላ ምንም አልልም። ፈረጃ ሁሉ ከሱ ነው የሚመጣውና ማለት ነው። ሁሉም ነገር ከአላህ ሱብሃነሁ ወተዓላ ነው የሚመጣው። ኢንሻአላህ ከሱ ተስፋ አልቆርጥም እላችኋለሁ ውዶቼ። ሁላችሁንም እወዳችኋለሁኝ። ሰላማችሁ ብዝት ይበልልኝ። እኛ ስደተኞች ደግሞ አላህ ያስተዛዝነን። ያኔ መተዛዘን ግድ ይለናል። ስደት ዓለም ያለ ሰው ሁሉ ማለት ነው። እና ይዟችሁ ሰላማችሁ ይብዛ ውዶቼ። ዱዓ እንደራረግ ደግሞ like እና subscribe እንደራረግ እርስ በራሳችን። ያ ከዱንያ ነው እኮ እኔ እናንተን ባደርግ እናንተ እኛን ብታደርጉ እርስ በራሳችን ማለት ነው። ምን ችግር አለው? ወላሂ ሳንቲም አያስከፍል፣ ሰከንድ አይወስድም። Subscribe like ማድረግ ማለት ነው ሰከንድ። እና ምቀኝነት አያስፈልግም። ኢትዮጵያ ያላደገችው ይመስለኛል። ያው ምቀኝነት እርስ በራሳችን አለ። ይሄ ነው። ምቀኝነት ባይኖር ግን ምንኛ በታደልን ነበረ። ግን ምን ታደርጉታላችሁ? ምቀኝነት አለ በኢትዮጵያ ላይ እና አላህ ሰላማችን ያብዛልን። አላህ ሱብሃነሁ ወተዓላ እሱ ያለው ነገር ሁሉ እንደሚሆን ልባችን ይወቅ። እሱ የሚፈልገው ነገር ሁሉ ነው የሚሆነው። እኛ ያሰብነው ሳይሆን፣ እኛ ያፈለግነው ሳይሆን፣ እኛ ሰበብ ማድረስ ብቻ ነው የሚጠበቅብን። እንሰራለን። አሁን የስደት ብር እንሰራለን እንሰራለን፣ በጣም ሰራተኛ ነን ማሻአላህ። ላኪን ግን ብሩ በየት እንደሚገባ አናውቅማ። በቃ ለይሄ ሁላ ምንድነው አልሐምዱሊላህ ብለን አንሰራም። ከራሴ ጀምሬ ነው የማወራው። አልሐምዱሊላህ አለም ብስጭጭት ነው የምለው። እኔማ በጣም እናደዳለሁ። በጣም በቃ የሆነ ነገር ካልሆነ ቦግ እላለሁኝ። ሀታ በአረቦች እኮ ነው አሁን ቤቱን አጸዳድቼ ምናምን ትንሽ ቆሽሻል። አሁን በየደቂቃ ድክም ነው የሚላችሁ ያኔ ሰው ቤት ታውቃላችሁ። ግን በቃ በማያናደው ነው የምናደደው። እኛ ስደተኞች ሁላችንም በቃ ትዕግስታችን ልቅ ነው ያለው። በቃ ትዕግስት የሚባል እያጣን ነው። ይሄ ሁላ ምንድነው? ኢማን የለንም። በቃ ኢማን ቢኖረኝ ማለት ለራሴ መቼም እንደኔ ያላችሁ ትኖራላችሁ ብዬ ነው። ይቅርታ፣ ኢማን ቢኖረኝ ትዕግስት ካደረግን በኢማን ሁሉ ነገር ይሆናል ማለት ነው። ኢማን ከሌለ ግን ምንም ነገር ሊኖር አይችልም። ምንም በቃ ዝም ብለን የምንበሳጭ ከሆነ በማይሆነው ሁሉ ማፊ ፋይዳ፣ ፋይዳ የለውም። ግን ሁሉ ነገር በትዕግስትና በኢማን። ስለዚህ ያው ትዕግስት ለሰው ልጅ አስፈላጊ ነገር ስለሆነ ማለት ነው። እና አይዟችሁ ውድ እህት ወንድሞቼ፣ አይዟችሁ ወገኖችም ሁላችሁም አይዟችሁ። ሶብር አላህ ይስጠን። ሶብር ማለት ደግሞ በሀዘን ብቻ ሳይሆን ያኔ በአንድ ነገር አለመናደር ማለት ነው። ሶብር ማለት በሁሉም ነገር ላይ መሶበር፣ በቃ በማንኛውም ነገር ላይ የሆነ የሚያናድር ነገር እንኳን ቢመጣ በቃ ተናደን ብስልስል አለማለት። እኛ ግን እናደዳለን፣ አንችልም። በተለይ ስደት ዓለም ያለነው ቀፎ ሆነናል። ጭንቅላታችን አይችልም። ቦግ ነው የምንለው ባርሲ ባርሲ ቦግ በማያናድደው ሁላ ማለት ነው። የማያናድደው እኮ የማያናደን በቃ ንድድድድድድ እንላለን። ወላሂ እድሜያችንን ዝም ብለን ነው የምንጨርሰው። እድሜያችንም እየሄደ ነው። እንደ ሰው ወልደን ሀገራችን ላይ ሳንደሰት ይሄ እኮ ነው የሚያበሳጨን። የምሬን ነው። እንደው እኔ እንጃ በቃ ብስጭት እንላለን። ወልደን እዚህ ልጆቻችንን ባለመስማችን፣ ወልደን በመላካችን እናደዳለን ማለት ነው። ያ ግን መሆን የለበትም ለሰው ልጅ። ዱንያ ነው፣ ዱንያ ሁልጊዜ የሚያው ዱንያ ናት። ሞት አለ ግን ሞት አለ። እየሞቱ እየተተካል ይወለዳል፣ የልጅ ልጅ ይመጣል፣ ያ ይሞታል። ዱንያ እንደዚህ ናት። ትንሽ ታልቅ አይልም ደግሞ በነገራችን ላይ ሞት አያችኋል። የወር ልጅ ይሞታል፣ የአመት ልጅ ይሞታል። ያ ግዴታ ያረጀ አይደለም የሚሞተው፣ ድንገት ሞት ለሁላችንም ተጽፋለች። ሱብሃንአላህ ከተጻፈችው ላይ የምትፈልገውን ነገር የምታገኘው ስለቀደሙ ሳይሆን ማለት ማርጀት ብቻ ሳይሆን ትንሽም ሆኖ ይሞታል ማለት ነው። ስለተፈቀደልህ ነው። شفت كيف አላህ ኩን ያለው ይሆናል። ኩን ፈየኩን እሱ ያለው ይሆናል። በቃ አንድ ሰው ትልቅ ስለሆነ አይደለም፣ ትንሽ ስለሆነ አይደለም። ሁላችንም ተጽፎልናል። ሱብሃንአላህ ሰዓታችን ማለት ነው። እናት ተቀምጣ ልጅ ይሞታል፣ ልጅ ተቀምጦ እናት ይሞታል። አስቡት፣ ዱንያ እንደዚህ ነው። ዱንያ በጣም ሰዓት አላት። ሁሏም የሁላችንም መሄጃ ሰዓት አላት።
አሁን እኛ በሰው ሀገር በስደት ላይ እንለፋለን፣ እንደክማለን። ሀገራቸው ላይ ቁጭ ብለው ግን ሀብታም ሆነው ይኖራሉ። አያችሁ፣ ስደት ሳይኖሩ አግብተው ይኖራሉ። ጓደኞቻችን አሁን ሀገር ላይ አግብተው እየኖሩ ነው ወልደው ሽፍት ኬፍ። ምክንያቱም ጽፎታል። ስለጻፈው ምንም ማድረግ አንችልም። ያንን ግን ምንድነው በጸጋ ማሳለፍ ነው በቃ። አልሐምዱሊላህ አልሐምዱሊላህ ሽኩር ሐምዲ ብቻ ነው የሚያስፈልገው። አልሐምዱሊላህ ለአላህ ሱብሃነሁ ወተዓላ ምስጋናና ሽኩር እየሰጠን መኖር ነው። አብሽሩ፣ እንደኔም የከፋችሁ በስደት ዓለም ያስጠላችሁ ስደት አብሽሩ፣ ለበጎ ነው። እሺ ውዶች፣ ሰላማችሁን አላህ እናንተንም ያብዛልኝ እኔንም እንደናንተ ማለት ነው። አልሐምዱሊላህ ስለ ሁሉም ነገር አይዟችሁ። ከችግር በኋላ በእርግጥ ምቾት አለ። እንደዛ ነው እላችኋለሁ ውዶቼ፣ አይዟችሁ። አላህ መልካሙን ነገር ይወፍቀን። አልሐምዱሊላህ ለኩል ያህል። እና ውዶቼ ሰላማችሁ ብዝት ይበልኝ። ኢትዮጵያ ለዘላለም ሀገራችን ትኖርልን። መግቢያችን ዞሮ መግቢያችን ናት። እናት ሀገራችን ልክ እንደ እናታችን ነው የምንወዳት። እሷ ከሌለች መኖር አንችልም። ኢትዮጵያ ከሌለች መኖር ስለማይቻል ኢትዮጵያን የሚጠሉትን አላህ ሱብሃነሁ ወተዓላ ገለል እያንጓለለ ለብቻ ጉድጓድ ውስጥ ይጨምርልን። ኢትዮጵያን የሚወድ ጊዜ የሚኖር እናት ሀገራችን ናት። ሰላማችሁ ብዝት ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።